ሱረቱ አበሰ መክያ ወአያቷ 42። አበሰ በመባል የምትጠራው ምዕራፍ መካ የወረደች ስትሆን 42 አንቀጾች አሉባት። አላህ Subhanahu Wa Ta'ala በዚህ በቁርአን መመሪያ ማንኛውም ፍጥረታት እንዲገዛና እንዲታዘዝበት በመፈለጉ ነብዩ እንኳን ሳይቀሩ ትንንሽ ወይም ጥቃቅን የሆኑ ስህተቶች እንኳን ካጋጠማቸው በቢሻው የማያልፋቸው መሆኑን ለማረጋገጥ ያወረዳት ምዕራፍ ነች። ስለዚህ አበሰ ወተወላ ሰውየው ግንባሩን ኮስተር አድርጎ ያላየ መስሎ ዘወር አይደለምን ይላል። አንጃአሁ አልአዕማ አይነ ስውሩ ሰውዬ ወደሱ ስለመጣበት ይላል። የዚህም መንስኤው ነቢያችን አለይሂ ሰላቱ ወሰላም ከዕለታት አንድ ቀን በመካ ከተማ እያሉ እንግዳ መጣ። እንግዳውም አቡጀህልና ጓደኞቹ ነበሩ ይባላል። ያኔ በዛ ወቅት እነሱን ለማነጋገር አጋጣሚውን ተጠቅመው እነዚህ የአገሪቱ መሪ የሆኑ ኃይሎች ካመኑና ከተቀበሉኝ ከጀርባቸው ያለ ብዙ ህዝብ በቀላሉ ይከተል ይችላል በማለት በጣም በከፍተኛ ጉጉት እነሱን በማወያየት ላይ እያሉ ሌላ እንግዳ ቀጥሎ መጣባቸው። እሱ እምነቱን ቀደም ሲል የተቀበለ አብዱላህ ኢብኑ ኡሚ መክቱም የተባለ ሰሃቢ ነበር ረዲየላሁ ዐንሁ። እና ይህ ሰውዬ አይነ ስውር ነበር። እሱ አሁን ስለ ዲኑ ሊማር ፈልጎ ነው የመጣው። ነብዩ ከእንግዳ ጋር መሆናቸውንም አላወቀም። እና በር ላይ ቆሞ ድምጹን ከፍ አድርጎ ያ ረሱላላህ አሊምኒ ሚማ አለመከላህ፣ የአላህ መልእክተኛ ሆይ አላህ ካስተማረው መልካም ዕውቀት ለኔም አካፍሉኝ ታስተምሩ ብዬ ነው የመጣሁት እያለ መወትወት ጀመረ። ያኔ ነብዩ አለይሂ ሰላቱ ወሰላም ችግር ላይ ወደቁ። ምክንያቱም ይህንን አይነ ስውር ደካማ ሰውዬ ዘወር ብለው ካናገሩ እነዚህ ባለስልጣናትና ባለጸጋ የሆኑ ጥጋበኛ ሰዎች እኛን ትቶ የኛን ክብር ረግጦ ደካማ ምስኪን ጋር ውይይቱን ጀመረ ብለው አኩርፈውና ረግጠው ይሄዳሉ ብለው ፈሩ። እንግዳ ምን ማድረግ አለባቸው? ዝም ብዬ እንዳልሰማሁ ልሁንና እንግዶቹን ላነጋግር ማለትን ወሰኑና እነሱ ጋር ውይይታቸውን ቀጠሉ። ያኔ አላህ Subhanahu Wa Ta'ala ይህንን ድርጊት በቀላሉ ሊያልፈው ስላልፈለገ ወዳው ሳይቆይ ይህች ሱራ መጣች በጅብሪል አሚን አማካይነት ማለት ነው። እና ሰውየው አማኝ የሆነው ተከታዩ እንዲያስተምረው ፈልጎ በሚመጣና በሚጠይቅ ጊዜ እሱ ግን ከእንግዶቹ ጋር የጀመረውን ውይይት ላለማቋረጥ ግንባሩን ኮስተር አድርጎ ዝም ብሎ ትቶት ዘወር አይደለምን በማለት ወቀሳ አዘል የሆነ ልዩ የሆነ አቀራረብ ለሌላ ሰው እንደሚነገር ታሪክ አድርጎ እንዳይደነግጡበት ነገራቸው ማለት ነው። በዚህም አድራጎቱ አላህ Subhanahu Wa Ta'ala ነብዩን ምን ያህል የሚያከብራቸው መሆኑን ሲገልጽ እግር መንገዱን ደግሞ የማይሆን ነገር በሚሰሩ ጊዜ ዝም ብሎ ሊያሳልፍ የማይፈልግ መሆኑንም ያረጋግጥልናል ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala በእሳቸው አማካኝነት የሚያስተላልፈው መመሪያ ለጊዜው ወይም ለተወሰኑ ግለሰቦች ሳይሆን ለመላው ሙእሚኖች እስከ ዓለም ፍጻሜ የሚያገለግል ነገር እስከሆነ ድረስ አንዲት ስህተት ብትፈጸም ያቺ ነገር በመመሪያነት ስለምትዘገብ በቀላሉ ዝም ብሎ ሊያልፋት አይፈልግም። ስለዚህ ነብዩን አለይሂ ሰላቱ ወሰላም ለጊዜው እንኳን እሳቸው የመረጡት አቋም ጠቃሚና አስፈላጊ ብለው ቢያምኑበትም በአላህ አስተያየት ግን ይህ ነገር አደገኛ ሁኔታ የሚያስከትል ነው በማለት ማረም ፈለገ ማለት ነው። ወማ ዩድሪከ ለዓለሁ የዘካ፣ ለመሆኑ አንተ ግንባርክን ኮስተር አድርገህ የምትዞርበት ሰውዬ አሁን በጠየቀው ጥያቄና በሚሰጠው መልስ ከድክመቱና ከስህተቱ ይታረምና ይጸዳ እንደሆነ ምን ታውቃለህ ይላቸዋል።
አው የዘከር ወይም በምትሰጠው ትምህርት ይገሰጽና ህይወቱን ያስተካክል ይሆናል። ፈተንፈዐው ዚክራ የሚሰጠውም ምክር ለህይወቱ መመሪያ በመሆን ሊያገለግለው ይችል ይሆናልና ለምንድነው እድሉን የምትነፍገው ይላቸዋል። አማ መን ኢስተግና በስልጣኑና በሀብት በጸጋው በመኩራራት ከኔ በስተቀር ማንም የለም ብሎ የሚኮፈሰውን ጥጋበኛማ ፈአንተ ለሁ ተሰዳ አንተ እሱን በማባበል ሽር ጉድ ትልለታለህ አላቸው። ወማ ዐለይከ አላ የዘካ ይህ በኩፍርና በሽርክ የተጨማለቀው ትዕቢተኛና ኩራተኛ ከቆሻሻ አቋሙ ባይላቀቅና ባይጸዳ አንተ ምን ኃላፊነት ተጥሎብሃል? ስለሱ ከሚገባ በላይ ለምን ትጨነቅለታለህ ማለት ነው። ወአማ መን ጃአከ የስዓ እየሮጠና እየተቀላጠፈ ስለ ዲኑ ግዴታውን ለማወቅና ለመወጣት ፈልጎ የመጣውን አማኝማ ወሆ የኽሻ እሱ ጌታውን የሚፈራ ሆኖ ወይም አይነ ስውር እንደመሆኑ ምናልባት አንድ ነገር አደናቅፎኝ ወድቃለሁ ወይም ጉድጓድ ውስጥ ገባለሁ እያለ እየሰጋ የመጣውን ደካማ ወገንክንማ ፈአንተ አንሁ ተለሃ አንተ ከሱ ገሸሽ ትላለህ አይደለምን አላቸው። እና እንግዲህ አላህ Subhanahu Wa Ta'ala መግቢያው ላይ ነገሩን ለዘብና ለስለስ አድርጎ ቢጀምረውም ስህተቱ ግን አደገኛ መሆኑን ቀስ በቀስ እየገለጸው መጣ ማለት ነው። ሁለቱ እንግዲህ ተወዳዳሪ የሆኑ ሰዎች በአንተ በኩል እነዛኞቹ ላይ ትኩረትና ክብደት መስጠቱ ውጤቱ የበለጠ ይሆናል ብለህ ብትገምትም እኔ ግን ይህን ደካማውን አማኝ እንድታስቀድመው ነበረ የምመርጠው ነው የሚለው። ምክንያቱም አንድ ሙእሚን ተቅይ ሷሊህ የሆነ ሰውዬና ካፊር ሙጅሪም የሆነው ሰውዬ በሚመጡ ጊዜ ለማን ነው ትኩረትና ክብደት መሰጠት ያለበት? ለኔ ወዳጅ ወይስ ለጥላቴ ነው የሚለው አላህ Subhanahu Wa Ta'ala። በሌላ በኩል ደግሞ ይህ አይነት አሰራር ካሁን ቀደምም የተለመደ ሆኖ ቆይቷል። ማለት አንድ ባለስልጣን ወይም ሀብታም ከድሃ ጋር በሚቀርብበት ጊዜ ሀብታም ባለስልጣንን ማስቀደምና ለሱ ትኩረት መስጠት ያለ ጉዳይ ነው ማለት ነው። ይህን አይነት አሰራር አላህ Subhanahu Wa Ta'ala በእስላም መርሆ መቀየር ይፈልጋል ማለት ነው። ምክንያቱም የዚህ አይነት አሰራር አሁን ተቀባይነት አግኝቶ ካለፈ ለወደፊትም ነብዩ አለይሂ ሰላቱ ወሰላም የተከታዮቻቸው ሁሉ አርአያና ምሳሌ ናቸውና ሀብታም ባለጸጋን ያስቀድሙ ነበር እየተባለ የሰው ልጆች እኩልነት በጣም የተዛባ አቅጣጫ ይዞ ሊቀጥል ነው ማለት ነው። ይህ መሆን የለበትም። የሰው ልጅ የሚመዘነው በእምነት አቋሙ እንደገና ለአላህ ባለው ታማኝነት እንጂ በስልጣን በሀብት በጎሳ መሆን የለበትም ነው የሚለው አላህ Subhanahu Wa Ta'ala። እና አክረመኩም እንደላሂ አትቃኩም እንዳለው በሌላው ቦታ። ስለዚህ ይህ ነገር ካልታረመ ሰዎች እኩል ናቸው የሚለው እስላማዊ መርሆ ከጥቅም ውጭ ሊሆን ነው የሚችለው። በመሆኑም ነው ትኩረት ሰጥቶ በቀላሉ ሊያርመው የፈለገው ማለት ነው።
ከላ ኢነሃ ተዝኪራ፣ ተጠንቀቅ ወይም ነገሩ አንተ እንዳሰብከው አይደለምና የዚህ አይነት አሰራር እንዳይደግምህ በማለት አስጠነቀቃቸው። ኢነሃ ተዝኪራ፣ ይህቺ ትኩረት ሊሰጣት የምትገባ ጠቃሚ ተግሳጽ ነች። እንደ ቀላል መታለፍ አይገባትም ማለት ነው። ቀደም ሲል እንደጠቀስኩት ሰዎችን በቁሳዊ አቋማቸው አይደለም መመልከት የሚገባው ማለት። እንግዳውሳ ማንኛውም ሰው ከጌታው ጋር ያለውን ግንኙነትና አቋም ነው ቅድሚያና ትኩረት ሊሰጠው የሚገባው። ይሄ ሙእሚንን ተቅይ የሆነ ሰውዬ ለዲኑ ተጨማሪ ዕውቀት ለማፍራት ፈልጎ ሲመጣ እነዚያ ጥጋበኛና ትዕቢተኛ የሆኑትን ሰዎች ማስቀደም ይሄ በጣም ከባድ የሆነ ስህተት ነውና ወደፊት ይህን አይነት አሰራር እንዳትመለስበት በማለት ያስጠነቅቃቸዋል ማለት ነው። በሌላ በኩል አላህ Subhanahu Wa Ta'ala የእነዚህን የሁለት ክፍሎች መጨረሻና ፍጻሜም ያውቅ ነበር። ይሄ አብዱላህ ኢብኑ ኡም መክቱም የተባለው ሰሃቢ ረዲየላሁ ዐንሁ በጣም ታላቅ ሰው ነበር። እስከ መጨረሻም ድረስ አቋሙ ምን እንደሚሆን ያቅለታል። እነዛ ደግሞ ትዕቢተኞች እስከ መጨረሻ ድረስ በመቃወምና በመጻረር እንደሚዘልቁም ያቅ ነበረ ማለት ነው። በመሆኑም እነ አቡ ጀህልና እነ ኡበይ ኢብኑ ኸለፍ እነ ዑትባ እነ ሸይባ የተባሉ ጥጋበኞች እስከ መጨረሻው ድረስ ነብዩን ሲፋለሙ ቆይተው በዛው በኩይ ተግባራቸው ላይ እንዳሉ ነው ያለፉት ማለት ነው። ይህ ሰሃቢ ግን ከጊዜ ወደ ጊዜ ማንነቱ እየታወቀና ደረጃው እየላቀ በመምጣቱ እሳቸውም በሚገባ ስለሱ ማንነት ስላወቁ ከዛ ጀምረው በመጣ ቁጥር መርሐበን ቢመን አተበኒ አላሁ ሚን አጅሊ፣ ላንተ ብሎ የወቀሰኝ የሆነ ጌታዬ ለርሱ ስል አከብርሃለሁ ነውር ክብር እያሉ ይቀበሉት ነበር ይባላል። ከዛም አልፈው ወደ ተለያዩ ዘመቻዎች ሰራዊታቸውን መርተው በሚሄዱበት ጊዜ ሰውየው ታላቅና ታማኝ ከመሆኑ የተነሳ ከተማቸውንና እዚህ የቀረውን ህዝባቸውን እንዲያስተዳድርላቸው ከአንድ ጊዜ ሁለት ጊዜ በመደጋገም በእሳቸው እግር እየሾሙት ይሄዱ ነበር ይባላል። እና ከዛ በኋላ እሳቸውም ካለፉ በኋላ ባለው ተቀባይነት በሰሃቦች ዘንዳ ባለው ክብርና ተደማጭነት ሁለፋዎችም እንደዛው ያከብሩትና በህይወቱ አቅሙ የሚፈቅድለትን ሁሉ ሲያደርግ ከቆየ በኋላ ወደ መጨረሻ አካባቢ በዑመር ኢብኑ ኸጣብ ጊዜ ረዲየላሁ ዐንሁ ብዙዎቹ ጓደኞቹ በጂሃድ እያለቁ ሸሃዳ እያገኙ ሲመጡ እኔ ስለምን ይሄን እድል አላገኝም በማለት ጦርነት ለመሳተፍ ፈለገ ይባላል። እና ኸሊፋውን ጠየቃቸው እንዲፈቅዱለት። እሳቸው አንተ አይነ ስውር ነህ፣ አላህ Subhanahu Wa Ta'ala ያንተ ቢጤ የሆኑትን ሰዎች የጂሃድ ግዴታ እንደሌለባቸው በቁርአን አረጋግጧል። ለምን እንደዚህ ታስባለህ ብለው ተቆጡት። ቢሆኑም ግን እሱ ሊዋጥለት አልፈለገም። ስለዚህ መሄድ ያለብኝ ብሎ ጥያቄውን አጠናከረ። ይህ ጊዜ አቋሙን ያውቁ ስለነበረ ዑመር ፈቀዱለት ረዲየላሁ ዐንሁ። ዘመተ እና ዘመቻውን በጣም ታሪካዊ በሆነ ቦታ ነበር በቃደስያ ጦርነት። እዛ አካባቢ ሲደርስ እንዳንድ ተራ ሰራዊት ሆኖ መዋጋቱ አልበቃው ብሎ ክፍል ጦር መምራት አለብኝ ብሎ የጊዜውን የጦር መሪ ጠየቀው ይባላል። ያ ደግሞ እንዴት አድርጌ ላንተ ክፍል ጦር እንድትመራ ፈቅድልሃለሁኝ፣ ጠላት ከየት እንደሚመጣ እንዴት እንደሚያጠቃን አናውቅምና ጉዳት ላይ ትጥለናለህ ብሎ ከለከለው። ይህ ጊዜ አይሆንም ስጠኝ በማለት እሱም ደግሞ ጥያቄውን ቀጠለ። ያኔ ወደ ኸሊፋው ላከና ይሄ አብዱላህ ኢብኑ ኡሚ መክቱም ክፍል ጦር ታልመራሁ እያለ ያስቸግረኛል በማለት አሳወቀ። እሳቸውም ከጌታው ጋር ያለውን ግንኙነት ያውቁለት ስለነበረ ግድ የለም አላህ አለ ስጠው ፍቀድለት አሉ ይባላል። ያኔ የክፍል ጦር ሰጠው ማዋጋት ጀመረ። በእኔ በኩል ምንም ነገር አይመጣባችሁም አይዟችሁ እያለ አስገራሚ በሆነ ቆራጥነትና ጀግንነት ሲመራ ከቆየ በኋላ እዲል ምዕራፍ አካባቢ ሲደርስ እሱ የተመኛትን ሸሃዳ አገኘ። ጦርነቱ ለሰሃቦቹ ጥቅም በድል ተደመደመ ይባላል። እንዲህ አይነት ታላቅ ሰው መሆኑን አላህ Subhanahu Wa Ta'ala አበክሮ ያቅ ስለነበረ ነው። በሌላም በኩል ደግሞ የሙእሚኖችና ካፊሮች በመሻማት በአንድ መድረክ ላይ በሚመጡ ጊዜ ሙእሚንን ማስቀደም የሚገባ መሆኑን በቋሚ መመሪያነት እንዲታወቅና እንዲከበር ፈልጎ ነው ማለት ነው። ይህንን መመሪያ በመጠቀም እንግዲህ ሙስሊሞች ከዛ ጀምረው ለብዙ አመታት ሙእሚንና ካፊርን በዚህ አይነት መስታወት ነበረ የሚያዩት ማለት ነው። ነቢያችንም አለይሂ ሰላቱ ወሰላም ከዛ ዕለት ጀምረው የተለያዩ በህብረተሰቡ ዘንዳ ቦታ የማይሰጣቸው የነበሩ በዘራቸው፣ በጎሳቸው፣ በቆዳቸው የተለዩ የነበሩትን ሰሃቦች በኢማናቸው ብርቱ እስከሆኑ ድረስ ከሌላው ያነሰ ሳይሆን እንዳውም ከሌላ የላቀ አመለካከት ይሰጧቸው ነበረ ማለት ነው። ለምሳሌ ብንወስድ ዘይድ ብኑ ሐሪሳ የተባለው ሰሃቢ ቀደም ሲል የሳቸው አገልጋይ ባሪያ ነበረ። ግን ባለው አቋም በጣም እያስደሰታቸው በሚመጣ ጊዜ ነፃ አወጡ። ከዚያ በኋላ በአንድ ወቅት የጦር መሪ አድርገው ላኩት። በጣም ታላላቅና ዝነኛ ሰሃቦች ባሉበት ጀይሽ ውስጥ የጦር መሪ አድርገው በመሰየም ላኩት። በዛ ጦርነት ሂዶ ግዳጁን ከተወጣና እዛ ሸሂድ ሆኖ ከቀረ በኋላ እንደገና ደግሞ ልጁን በሱ እግር ተክተው በሌላ ወቅት ሰየሙት ማለት ነው። እና በዛ ወቅት እንግዲህ በጣም ታዋቂ እንደነ አቡበክር፣ ዑመር፣ ዑስማን፣ አሊ የመሳሰሉት ጀግኖች ባሉበት ቦታ ትናንትና ባሪያቸው የነበረውን ከዛም አልፈው ደግሞ የባሪያቸው ልጅ የነበረውን ገና በእድሜው ለጋ 17 ወይም 18 ዓመት አካባቢ ላይ ያለ ሰው በጦር መሪነት ይሰይሙ ነበር። ይህ ምንድነው? በኢማን ሚዛናቸው በጣም ከፍተኛ ቦታ ያላቸው መሆኑን ከህብረተሰቡ ሊያስተዋውቁ ማለት ነው። ይህንን መመሪያ እንግዲህ ሕያው አድርገው ስለሄዱ ዑመር ኢብኑ ኸጣብ በኸሊፋነት ጊዜያቸው በአንድ ወቅት የመካ ተወካይ አስተዳዳሪ የነበረውን ጠሩት። በሚጠሩት ጊዜ የሆነ ሱሐቢ ተክቶ ለመካ ከተማ አስተዳደር መጣ እና መካ ማንን ተክተህ መጣህ ብለው ይጠይቁታል። የሆነ ሰው ይጠራላቸዋል። ይህን ሰውዬ አላወቁትም። ይህን ሰውዬ እኔ አላውቀውም። የመካ ህዝቦች ትዕቢተኞች ናቸው። ነብዩን እንኳን በጊዜው አንቀበልም ብለው ያን ሁሉ መከራ ያሳዩ በግድ አገሪቱ ከተከፈተች በኋላ አንተን በአስተዳዳሪነት ስንሰይምላቸው እያቅማሙ ነበረ። አሁን ደግሞ ይባስ ብለህ የማይታወቅ አንድ ግለሰብ በአንተ እግር ተክተህ ትመጣለህን ብለው ጠየቁት ይባላል። ያን ጊዜ እርሰው አይወቁት እንጂ አሚረል ሙእሚኒን ይህ ሰውዬ በጣም በእኛ ዘንዳ ታላቅ ታማኝነት አለው። ምክንያቱም የአላህ ቁርአን ሰው ነው። ቁርአን ነው ቀለቡ ሁልጊዜና በሚገባ የአላህን ቃል ይቀራዋል እንዲሁም ደግሞ በስራ ላይ ያውለዋል ማለትን ስለማቅ ነው አላቸው። ያን ጊዜ ተደሰቱ እሳቸው። እንዳልከው እንግዳውስ ይህ ከሆነ እኔ እስማማለሁኝ። ነቢያችንም አለይሂ ሰላቱ ወሰላም በአንድ ወቅት إن الله يرفع بهذا الكتاب أقواما ويضع به آخرين፣ አላህ Subhanahu Wa Ta'ala በዚህ ኪታብ ምክንያት ብዙ ታላቅ ነን የሚሉትን ሰዎች ሲያዋርዳቸው በአንጻሩ ደግሞ የት እንደነበሩ ያልታወቁትን ከፍ ያደርጋቸዋል ብለዋልና ሚዛን ይህ ከሆነ እኔ እስማማበታለሁ አሉ ይባላል።
ኢነሃ ተዝኪራ፣ በእውነቱ ይህቺ ላንተም ሆነ ለተከታዮች በቋሚ መልክ የምታገለግል ተግሳጽና መመሪያ ነች። ፈመን ሻአ ዘከራ፣ በመሆኑም የፈለገ ሰው ሁሉ ይህችን ማስታወሻ ይጠቀምባትና ይመራባት። في صحف مكرمة፣ በተከበረ ሰሌዳ ቀደም ሲልም የተዘገበች ነች። መርፉዓቲን በደረጃዋ የላቀችና ሙጧሃራ ንጹህ በሆነችው ቢአይዲ ሰፈራ በልዩ ልኡካኖቻችን እጅ አማካይነት የተዘገበች ነች። ኪራሚን በረራ እጅግ ክቡራንና በጎ አድራጊዎች ቅዱሳን በሚባሉት ልዩ መላእክቶቼ አዘግቤ ያቆየኋት ቋሚና ገንቢ መመሪያ ነችና ይህችን ለወደፊቱ በቋሚ መመሪያነቷ ተጠቀሙባት ይላል አላህ Subhanahu Wa Ta'ala። በእነዚህ አጫጭር ጥቅሶችም አላህ Subhanahu Wa Ta'ala ሊጠቅስና ሊያስገነዝበን የፈለገው በዚህ ሱራ ውስጥ ለነብዩ አለይሂ ሰላቱ ወሰላም በማስተካከያ መልክ የተሰጡት ምክርና መመሪያዎች ለሳቸው ብቻ ሳይሆን በዚህ አጋጣሚ ለኡመተል ኢስላም በጣም ቋሚና ጠቃሚ የሆኑ መመሪያዎች መሆናቸውን ነው። እና መመሪያዎቹም መጀመሪያ ተለውሐል መህፉዝ ተታላቁ ሰሌዳ ተቀርተው ኪራሙን በረራ በሚባሉ መላእክቶች አማካይነት በሰማዩ ዱንያ በይተል ዒዛ በሚባል ቦታ ላይ ተዘግበውና ታውቀው ተንጸባርቀው የቆዩ ጥቅሶች ናቸው። ዛሬ ወቅታቸውንና ምክንያታቸውን ጠብቀው ነው ወደ እናንተ የተላለፉትና የወረዱት። በመሆኑም ይህንን ሰዎችን ያላግባብ ማበላለጥንና ማዳላትን
ልታርሙባቸውና የአንድነታችሁን ገጽታ ልትጠብቁባቸው የሚገቡ ሚዛኖች ናቸው ማለት ነው የሚያመለክተን። ቁቲለ الإنسان ما أكفره፣ ሰው በእውነቱ ተረገመ፣ ክህደቱን ምን የከፋ አደረገው ይላል አላህ Subhanahu Wa Ta'ala። ማለት ምንድነው? ሰው እንግዲህ ለተፈጠረለት ዓላማ ባለመዋሉና ከጌታው ጋር አተካራ በመፍጠሩ ምክንያት ከአላህ ረህማ እንዲርቅና እንዲባረር ተደረገ ነው የሚለው። እና ይሄንን እርግመት ለማግኘት የቻለው በምንድነው ቢባል በክህደቱ ሳቢያ ነውና ክህደቱን ምን የከፋና የከበደ አደረገው በማለት አስገራሚ መሆኑን ይገልጻል ማለት ነው። ወይም ማአክፈረው ማለት ክህደቱን ምን የከፋ አደረገው ከማለትም በተጨማሪ የዚህ አይነት ክህደት እንዲክድ ያደረገው ምክንያቱ ምንድነው ብሎ በጥያቄ መልክ ነው የሚጠቅስልን ማለት ነው። እኔ በጌትነቴ ለሱ ምን አጓድሌና ምን ከፍቼበት እኔን እንዲክድና እንዲከዳ ያደረገው ምክንያቱ ምንድነው? እስቲ ምክንያት ካለ ይናገር በማለት ያፋጥጠዋል ማለት ነው። ሚን አይ ሸይን ኸለቀሁ፣ መጀመሪያ ጌታን ተመካዲና በሱ ላይ ጀርባውን ከማዞሩ በፊት ከምን አይነት ነገር እንዲያስገኘውና እንደፈጠረው ለምን ታሪኩን ዞር ብሎ አይገመግምም ይላል። እንግዲህ ይህ ሰው የተባለ ፍጡር ከመምጣቱ በፊት ምን ነበረ? ሚን ኑጥፈቲን ኸለቀ፣ ከጠብታ ውሃ አይደለም እንደ የፈጠረው ይላል። ጠብታ ውሃ ማለት ፉተተ ስጋ ማለት ነው። ሴትና ወንድ ግንኙነት በሚያደርጉበት ጊዜ በስሜት ከጀርባ ወይም ከርግብግታቸው መካከል ተንደርድሮና ተፈንጥሮ የሚወጣ ከሆነ ጠብታ ውሃ ፈጥሬና ለዚህ ደረጃ አብቅቼ ያለሁትን ጌታውን በቀላሉ እንዴት ሊክድ ይቻላል ማለት ነው። ፈቀደረሁ እና አላህ Subhanahu Wa Ta'ala በእናቱ ማህፀን ውስጥ እንዴት አድርጎ እንደሚያስገኘው መጥኖና አስተካክሎ ያመጣው የሆነውን ጌታ ማለት ረጅም አጭር ወይም ደግሞ ወፍራም ቀጭን እንዲሁም ደግሞ እድሜው ረጅም ወይም አጭር ወይም መካከለኛ እድሉም እንደዛው ሁሉን ነገር አሳምሬና አስተካክሌ የፈጠርኩኝና ያስገኘሁት ጌታውን እንዴት እንደቀላል በማየት ይክደኛል ማለት ነው። ثم السبيل يسره፣ ከዛም ደግሞ የመወለጃው ጊዜ ሲደርስ ከእናቱ ሆድ በየት በኩል እንደሚወጣ ያመቻቸለትና ያሳየው ማን ሆነና ነው እንደገና አሁን በእኔ ላይ እንዲህ አይነት አመጽ የሚያሳየው ነው የሚለው። እና አላህ Subhanahu Wa Ta'ala እንግዲህ ጽንስ ከተወጠነበት ዕለት ጀምሮ የሚያስፈልገውን ሁሉ እንክብካቤ እያደረገ ለ9 ወራት ወይም ከዛ በላይ ካቆየው በኋላ መወለጃው ሰዓት ሲደርስ ደግሞ በዚህ በኩል ሂድ ብሎ ማንም ሰው መግለጫ ቢሰጠው ሊሰማና ሊያቅ የማይችለውን አላህ ግን በቀላሉ በስሜቱ የምትወጣበት መንገድ በዚህ በኩል ነው ብሎ በማሳወቅ በቀላሉ እንዲወጣ ያደርገዋልና ያስችለዋል ማለት ነው። ከዛም ወጥቶ ከወጣበት ዕለት ጀምሮ ደግሞ የሚያስፈልጉትን መንፈሳዊም ሆነ አካላዊ ምግቦችን እየለገሰ ያንከባክበዋልና ያኖረዋል። እድሜው በሚጠናቀቅበት ጊዜ ደግሞ ثم አማተ፣ እንደገና ወደ ሁለተኛው ቀጣይ ዓለም ለመሸጋገር እንዲሞትም ያደረገው እርሱ ነው ማለት ነው። ያለው በግዱ መጀመሪያም ሲመጣ እሱ ፈልጎና ጠይቆ ሳይሆን እኔ ራሴ ፈልጌና በፈለኩት አቅጣጫ አስተካክሌ ነው ያመጣሁት። ከመጣም በኋላ ደግሞ መሄድ የማይፈልገውን ያለውል በግድ ቀጠሮ ደርሷልና ትሄዳለህ ብዬ በሞት ያሰናበትኩትም እኔ መሆኔን መገንዘብ ነበረበት። ፈአቅበረሁ፣ ከሞተም በኋላ ደግሞ ገበናው እንዳይገለጥና ክብሩ እንዳይደፈር በከርሰ መቃብር እንዲቆይ የወሰንኩና ያደረኩትም እኔ ነኝ ነው የሚለው። እንግዲህ የተለያዩ ነፍሳትና እንስሳት በሚሞቱ ጊዜ ተጥቅም ውጭ ይሆናሉ። በሜዳ ላይ ተጥለው የአውሬ ራት በመሆን ይባክናሉ ማለት ነው። ሰውን ግን እንኳን በህይወቱና በጤንነቱ እያለ ከሞት በኋላ እንዳይዋረድና እንዳይደፈር በምድረ ከርስ ተከብሮ እንዲቆይ ያደረኩትም እኔ ነኝ። ثم إذا شاء أنشره፣ ከዚያም በኋላ ደግሞ ጌታ በፈለገበት ሰዓት ዕለተ ቂያማ ሲደርስ ደግሞ ከነበረበት የሚመልሰውና የሚያድሰው የሥራ ዋጋንም ሊሰጠ የሚያመጣው እርሱ መሆኑን መገንዘብና ከዚህ አይነቱ ጌታ ጋር መጣላት የማያዋጣው መሆኑን አበክሮ መረዳት ሲገባው እሱ ግን በግብዝነት እኔን ጌታውን መካዲና ማመፅን መረጠ። በዚህም ሳቢያ የሰው ልጅ ጌታውን ስላስቀየመ ነው ተረገመ የተባለው። ከላ ለማ የቅዲ ማ አመረ፣ እውነት ልበላችሁ ይላል አላህ Subhanahu Wa Ta'ala፣ ይህ ከሃዲ የሆነ ግለሰብ ጌታው ያዘዘውንና የጣለበትን ኃላፊነት በአግባቡ ሊወጣ አልቻለም ይላል። እሱ እንኳን በተሳሳተ አመለካከት ለተፈጠርኩለት ዓላማ ቁም ያለው ትክክለኛ መስመር ተከትል ያለው ቢልም እኔ እንደማቀው በምንም አይነት ካፊር የሚድንበትን አቅጣጫ አልያዘምና ግዴታውን አልተወጣም በማለት ይመሰክርበታል። በመሆኑም አላህ Subhanahu Wa Ta'ala የሰው ልጅ ከጌታው ጋር ያለውን ግንኙነት ጤናማ አድርጎ ለመምራት ይችል ዘንድ ማድረግ የሚገባውን ጥንቃቄ ገና ከመነሻው ለመጠቆም ያህል فلينظر الإنسان إلى طعامه፣ ይህ ከሃዲ የሆነው ሰው መጀመሪያ እኔ ጋራ ከመጋጨቱ በፊት እስቲ ወደ ምግቡ በአንክሮ ይመልከት ይላል። ማንኛውም ሰው እንግዲህ ሊኖር የሚችለው ምግብ እስከተመገበ ድረስ ነው። ምግቤ ከየት ነው የሚመጣው፣ እንዴት ነው የሚመጣው ብሎ እስቲ ስለ ምግቡ ያስብ ትንሽ ይላል። አና ሶበብነል ማአ ሶባ፣ እኛ እኮ ነን በእርግጥ በምግባችሁ ላይ ውሃን ማርከፍከፍን የምናርከፈክፈው፣ ማለትም በዘር ላይ ዝናብን የምናወርደው ማለቱ ነው። ثم شققنا الارض شقا፣ ከዚያ መሬትን መቅደድን የምንቀደውና በቃዎች እንዲተከተኩ የምናደርገው። فأنبتنا فيها حبا፣ በዝናቡም አማካይነት የተለያዩ አዝሪቶችን የምናበቅለውም እኛ ነን። ወዒነበን የወይን ዛፍንና ወቀድባ ጨሌዎችንም ጭምር ለእንስሳ የሚሆኑትን ግጦሾች ማለት ነው። ወዘይቱነን ዘይቱን የተባለውን ዛፍና ወነኽላ ተምርንም ጭምር የምናበቅለው እኛ መሆናችንን ለምን ዘወር ብሎ አያስተውልም? ወሐዳኢቀ ጉልባ ሌሎችንም በርካታ የሆኑ አትክልቶችንና ቅርንጫፋቸው እርስ የተወሳሰቡና የዳበሩ ያማሩ የሆኑትን የአትክልት ዛፎችም የምናስገኘው እኛ አይደለምን? ወፋኪሃተን ወአባ የእሸት ሰብሎችንና እንደገና ገለባዎችንና ድርቁሾችንስ መኖዎችንስ የምናስገኘው እኛ አይደለምን ይላል። ይህን ሁሉ የምናደርገው መታአለኩም ለእናንተ ለሰው ልጆች መጠቀሚያና መገልገያ እንዲሆን በማሰብ ነው። ወሊአንዓሚኩም እንዲሁም ለእንስሳቶቻችሁም ጭምር። እንግዲህ በመሬት ላይ የሚበቅሉ ነገሮችን ከፊሎቹን በቀጥታ እናንተ እንድትመገቧቸው፣ ሌሎቹን ደግሞ ለእንስሳቶቻችሁ እንድትቀልቧቸውና በእንስሳዎችም እንደገና እንድትጠቀሙ ያመቻቸሁትና ያዘጋጀሁት እኔ መሆኑ ተረስቶ እንደገና እኔ ጋራ መጋጨትና መጣላት የሚያስከትለው መዘዝ እንደ ቀላል እንዴት ታዩተና ክደትን ትመርጣላችሁ ማለቱ ነው። እና ይህን ሁሉ ዘወር ብሎ ሳያስተውልና እንዲሁ ዝም ብሎ በግብታዊነት የሚወስደው አቋም ለወደፊት አደገኛ ቦታ ላይ የሚያደርሰው መሆኑን አውቆ አሁንም በእነዚህ አማካይነት እኔ ጋራ እንዴት መተዋወቅና መታረቅ እንደሚገባው አቋሙን መልሶ መገምገም ይኖርበታል ይላል።
فإذا جاءت الصاخة
ያቺ ጆሮዋ ደንቋሪ የሆነች ከባድ ጩኸት በምትደርስና በምትመጣ ጊዜ ይላል። የውመ የፊሩ المرء من أخيه እሷም መቼ ነው የምትደርሰው ካላችሁ ሰው የተባለው ሁሉ ከሚወደው የእናት አባት ልጅ ከሆነው ወንድሙ የሚሸሽበት ዕለት ማለት ነውና ወኡሚሂ ከወላጅ እናቱ ወአቢ ከአባቱም ጭምር ወሷሂበቲ ከውድ ባለቤቱ ወበኒ ከልጆቹም የሚሸሽበት ዕለት በሚደርስ ጊዜ የክህደቱ ውጤት ምን እንደሆነ ይረዳልና ይገባዋል። ዛሬ እኔ የምመክረውንና የምነግረውን ያልሰማና ያልተቀበለ በዛች ቀውጢ ቀን ዘመድ ወዳጅ ሊተባበርና ሊጠያየቅ በማይችልበት ቀን ይህ ክደቱ ምን ውጤት ላይ እንደሚያደርሰው ይገባዋል ማለት ነው። ሊኩል امرئ منهم በዛ ቀን ከነዚህ ተተጠቀሱት የቤተሰብ አባላት ለእያንዳንዳቸው የውመኢዝን በዛ ዕለት ሸእኑ ዩግኒ የሚበቃ የሆነ ሐሳብና ጭንቀት አለው። አንዱ ከራሱ አልፎና ዘሎ እገሌ ዘመዴ ወዳጄ የት ደርሶ ይሆን ምን አጋጥሞት ይሆን ብሎ የሚጠይቅና የሚያስብበት ጊዜ አይሆንምና ያን ቀን ነው የክህደት ውጤት ምን መሆኑን የሚያውቀውና የሚገባው ይላል። እንግዲህ የቂያማ ቀንን ክብደት ባጭሩ ሲገልጸው ነው አላህ Subhanahu Wa Ta'ala። እዚህ በዱንያ ላይ ያሉ የሰው ልጆች የተለያዩ ችግሮችና አደጋዎች በሚፈጠሩ ጊዜ በተለይ የቤተሰብ አባላት የሆኑ ሰዎች ይተባበራሉ። አንድ አካል አንድ አምሳል ሆነው ወንድም ላይ አንድ ጥቃት ቢፈጸም እኔ ወንድሙ እያለሁኝ ማን ነው እንደዚህ የሚደፍረው ብሎ ከጎኑ በመቆም ሊተባበረውና ሊረዳው ይችላል ማለት ነው። እንደገና በእናትና በአባቱም ላይ አንድ ችግር ቢፈጠር የሚያስፈልገውን ሁሉ መስዋዕት ለመክፈል ይዘጋጃል። እንደገና በውድ ባለቤቱም ላይ መጥፎ ነገር ቢሰነዘር እኔ በህይወቴ እያለሁኝ ማነው ባለቤቴን የሚደፍራት ማለቱ አይቀሬ ነው። በልጆቹም ላይ እኔ ክንዴን ሳልንተራስ የኔ ልጅ ማነው የሚነካው ማለት የተለመደ ነበር። ይህ ሁሉ በዱንያ ያልፋል ማለት ነው። የውመል ቂያማ በሚሆንበት ጊዜ ግን ስለሌላ ማሰቡ ቀርቶ ማንኛውም ሰው ለራሱ መውጫ ማምለጫ ማፈላለግ እንጂ የፈለገው ወዳጅ ዘመዱ የአብራክ ክፋው ወላጁም ቢሆንም እንኳን እገሌ ልርዳው ማለት የማይችልበት ቦታ ነው የሚለው። ታዲያ ለእንደዛ አይነቱ ቦታ ከወዲሁ የሚጠቅመውንና የሚበጀውን መሻት እንጂ ክህደትና ማጋራትን ማስተባበልንና ተንኮልን መምረጥ እንዴት ሊጠቅመው ይችላልና ነው የመረጠው ማለቱ ነው። እና አላህ Subhanahu Wa Ta'ala እንግዲህ የሰው ልጅ በሚገባው መልክ ነው በሚገባ እየገለጸ የሚያስተምረው ማለት ነው። በዚህ በዱንያ ላይ ከቻለ ይረዳል፣ ካልሆነ አብሮ ይሞትለታል ማለት ነው። የውመል ቂያማ ሲሆን ግን ነገሩ እጅግ አዳጋችና ፈታኝ መሆኑን ስለሚያውቁ እንኳን ከሱ ጋር አብሬ ልጥፋ ማለት ቀርቶ አንዲት ነጥብ እንኳን ሊሰጠው አይችልም። ነብያችን በሐዲስ እንደጠቀሱት የውመል ቂያማ በሚሆንበት ጊዜ ለምሳሌ ወላጆች ልጃቸውን ያገኛሉ። ያኔ እኛ ላንተ ምን አይነት ወላጆች ነበርን በማለት ጥያቄ ያቀርቡለታል ይላል። ልጁ እንደናንተ አይነት ወላጅ የለም፣ በእውነቱ ለኔ ከህፃንነት እስከ ትልቅነት ደረጃ ድረስ አስፈላጊውንና ተገቢውን ሁሉ እንክብካቤ ስታደርጉልኝ ቆይታችኋል፣ ምንም ያጓደላችሁት ነገር የለም በማለት የምስክር ቃል ይሰጣል። ያኔ ታዲያ እንግዳውስ ዛሬ አንድ ነጥብ ሊጎልብን እንፈራለንና ከሰራው መልካም ስራ አንድ ነጥብ ስጠን ብለው በሚጠይቁት ጊዜ ይህን እንኳን ላረግ አልችልም ይቅርታ አድርጉልኝ ይላቸዋል። ምክንያቱም ይህቺ ለእናንተ የምሰጣት ነጥብ ለኔ የጎደለች እንደሆነ የሚሞላልኝ የለምና በዚህ ልተባበራችሁ አልችልም ይላል። እንደገና ባልና ሚስትን በሚመለከት ባል ሚስቱን ይጠይቃል። እኔ ላንቺ ምን አይነት ባል ነበርኩ ብሎ ይጠይቃል። በጣም ጥሩ ሰው ነበር፣ እኔን አኩርተህና አዘባነህ ይዘህ ቆይተህ ነበረ፣ ምንም ያጓደልከው ነገር የለ፣ በጣም አደንቃለሁ፣ አመሰግናለሁ ትለዋለች። ይህች እንግዳውስ እንዲህ አይነት ነጥብ ሊጎልብኝ ይችላል ብዬ ስለምሰጋ ለዛች ማሟያ አንድ ሐሰና ብትሰጪ ሲላት ይህን እንኳን ላረግልህ አልችልም፣ እኔም የዛ አይነት ጉድለት ቢያጋጥመኝ መሙሊያ ላገኝ አልችልምና ብላ ትታው ትሄዳለች ይላሉ። ሌሎችም እንግዲህ ወንድም እህት የተባሉት የቤተሰብ አባላቶች በዚሁ ደረጃ እየቀጠለ ይሄዳል ማለት ነው። ይህ እንግዲህ ምንድነው የሚያሳየው? እዛ ቦታ ላይ አንዲት ነጥብ የጎደለበት ሰው ከማንም ተጋድጄ እሞላታለሁ ማለት አይችልም። ሁሉም የቦታውንና የመድረኩን አደገኝነት ጠንቅቆ ስለሚያውቅ ጭራሽ ለሌላ ሰው አልፎ ያስባል ማለት ዘበት ነው። ውጁሁ የውመኢዚን ሙስፊራ፣ በዛ ዕለትም ማለት በቂያማ ቀን ማለት ነው። ፊቶች የተባሉ የበሩ ይሆናሉ ማለት አላህ Subhanahu Wa Ta'ala የቂያማ ቀን በሚደርስበት ጊዜ የሰው ልጆች በሁለት አቅጣጫ ይከፈላሉ ማለት ነው። አንደኛውና የመጀመሪያው ክፍል ግንባራቸው ገና ከመቃብራቸው ተነስተው ወደ ስብሰባው ቦታ ሲያመሩ ግንባራቸው በደስታ የሚያበራላቸው ወገኖች ይኖራሉ ይላል። ضاحكة በደስታ ስሜት የፈኩና የሳቁ፣ ሙስተብሽራ በጣም በመልካም ስሜት የተፍነከነኩ ሆነው ይታያሉ። እነዚህ እንግዲህ በህይወታቸው እያሉ ከጌታቸው ጋር ተዋወቁና የታረቁ ህይወታቸውን በሚገባ የመሩ ናቸው። ወውጁሁ የውመኢዝን ዐለይሃ ገበራ፣ ሌሎቹ ፊቶች ደግሞ በዛ ቀን በላያቸው ላይ እርገረማ የወረሳቸው ሆነው ይታያሉ። ፊታቸው የገረጣ ሆኖ ማለት ነው። ተርሃቁሃ ቀተራ ጥልመት የሰፈነባቸው ሆኖ። እንግዲህ አንድ ሰው መጥፎ ኑሮ ውስጥ ያለ ሰው ፊቱን ሲያዩት ተጠራምቶና ተጨፋጎ እንደገና ጠቁሮና ተጎሳቁሎ ይታያልና በዛ መልክ ነው የሚነሱት ጥላቶች ማለት ነው። በዚህ አስከፊ ሁኔታ የሚነሱት እነማን ናቸው? ኡላኢከ ሁሙል ከፈረቱል ፈጀራ፣ ባስተሳሰባቸው ከሃዲያን በስራና በተግባራቸው ደግሞ ተንኮለኛ የነበሩት ናቸው። ስለዚህ ከነዚህ ከሁለቱ ወገኖች ከማንኛው ጋር እንደምታብር የሰው ልጅ ከወዲሁ ልብ ብለህ አስብና ወስን በማለት ያስጠነቅቃል ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala በተለያዩ ቦታዎች በተለያዩ አገላለጾች የሰው ልጆች ለሁለት እንደሚከፈሉ ነው። እድለኛና እድለቢስ። እድለኛ የሚላቸው በህይወት እያሉ የሱን መመሪያና ትእዛዝ ያከበሩና ህይወታቸውን በአግባቡ በእስላማዊ መርሆ የመሩ ሲሆኑ፣ እንደገና እድለ ሰባራና ከንቱ የሚላቸው ደግሞ በሰይጣንና በግል ስሜታቸው የተመሩት ናቸው ይላል ማለት ነው። እና አቋማቸውንና ውጤታቸውን እያመሳከረ በዚህ መልክ የሚያስቀምጠው ማንኛውም የሰው ልጅ ጤናማ አእምሮ እስካለው ድረስ ከየትኛው ጋር ማበር እንደሚገባው ራሱ እንዲወስን ለማመቻቸት ነው ማለት ነው። ይሄ ሁሉ ከተነገረው በኋላ ግን ይሄ ይሻለኛል ብሎ ከወሰደና ከመረጠው አቋም ከዛ የተለየ ውጤት አያመጣም። የውመል ቂያማ በዛው በመረጠው አቅጣጫ ለውጤቱ ያበቃዋል ነው የሚለው።